ድሃ ሰው ነኝ ብለህ ምሬት ከተሰማ ይህኛው ታሪክ ነው ላንተ የሚስማማ። ያኔ ድሮ ዘመን አንድ መምህር ነበር ከጊዜው የላቀ፣ እንግዳ ሆነና ከመንደሩ ርቆ ሌላ አገር ዘለቀ። ለ2 ቀናት ከነተከታዩ መቆየት መረጠ። የመንደሩ ሰዎች እውቀት የናፈቁ ይህን አዋቂ ሰው ከበውት አመሹ፣ አብረውት አነጉ። ከትምህርቱ ኋላ በስተመጨረሻ ከመጣበት መንደር ለመመለስ ሲሻ፣ ከመሄዴ በፊት ከመሰናበቴ ምን ላድርግላችሁ አሳውቁኝና ይጥፋ ችግራችሁ። የመንደሩ ሰውም እኛ ብዙ ባይደላንም ባንደላቀቅም ሰርቶ ማደር እንጂ ለምነን አናውቅም። ግና ከኛ ቀዬ ከምንኖርበት አንድ ሰነፍ አለ ፈጣሪን የሚያማርር ሳይሰራ እየዋለ፣ ለሱ መፍትሄ የሚሆን አንተ ጋር እንዳለ። ምን ነው ምነካችሁ? ለምን አትመክሩትም? ዝም ብላችሁ ማየት ጊዜውን ሲያባክን ዘመኑ እስኪያክትም አይደለም ተገቢ ብሎ ገሰጻቸው። እንፈራዋለን፣ በጣም ነው ጨካኝ ሰው፣ ሊመታን ይችላል ስንቀሰቅሰው። እንግዲያው ንገሩት እንደዚህ ብላችሁ፣ ችግርህን ፈቺ አለል እዝችው። መምህር ተው እባክህ፣ ይሄ ነው ጨካኝ ሰው፣ አንተን ይጎዳሃል ብትቀሰቅሰው። ግድ የለም ይምጣና አንድ ጊዜ ላውራው፣ እናንተ ጥሩልኝ የኔ ይሁን ስራው። ሲፈሩ ሲቸሩ ከሰነፉ ርቀው ጉዳዩን ነገሩት ለሊቁ ተጨንቀው። እሱም በቁጣ ገንፍሎ እሳት ጎርሶ እሳት ለብሶ፣ ማን ደፋር ሰው ጠራኝ ከማማረር እንቅልፍ ሊያናጥፈኝ ደርሶ እያለ እየፎካከረ ከመምህሩ ፊት ሄዶ ተገተረ። አንተ ማነኝ ባይነህ ገንዘብ ከያዝክ አምጣ፣ ካለበለዚያ ግን አሁኑ ተነስተህ ከዚህ መንደር ውጣ ብሎ ተናገረው ገንፍሎ በቁጣ። ሊቁ ተረጋግቶ እንዲህ ሲል ነገረው። ወዳጄ ላንተ ገንዘብ የለኝ ልሰጥህ ከእጄ ላይ፣ ግን እነግርሃለሁ አጥርተህ እንድታይ። ሰውነትህን አስብ፣ ምንድን ይሰማሃል? የቱን ትወዳለህ ከአካሎች መሃል? ምን ትቀልዳለህ? ይህ አካል ምንድን ነው የማይጠቅም ከንቱ? ምን ሊረባኝ ከቶ ገንዘብ አልሆነኝም የሚያበላኝ በወቅቱ። አንድ ዘመድ አለኝ እጅግ ባለጠጋ፣ ያሻህን የሚሰጥ በወስድህ እሱ ጋር። ደሞ እሱ ሰው ማን ነው የሚገላግለኝ? ከቶ ለምን ይሆን የምትሸነግለኝ? ይህ ሰው ይረዳሃል ኑሮህ እንዲሻሻል፣ ግና በምትኩ አንድ ነገር ይሻል። የተሳነው ማየት አንድ ልጅ ብቻ አለው። በአካልህ ግዝፈት የሚሆን ወርቅ አልማዝ ሊሰጥህ ይችላል ዓይንህን ብትሰጠው። ይህንን ማግኘት ነው ካንተ የሚጠብቀው። ሰነፍ ደነገጠ፣ ንዴት ተናነቀው፣ ዓይኑን አፈጠጠ። ምን እያሰብክ ነው? እንዴት ብትገምተኝ ለሀብት ፍላጎት ዓይኔን እንድሰጠው ሰማሁኝ ስትመኝ። በቃ ተወውና አንድ ብቻ ዓይንህን በምትኩ ሰጥተህ ልትመለስ ካሻህ በወርቅ ተንቆጥቁጠህ። አሁንም ተቆጣ ከንዴቱ ብዛት የሚለው እስኪያጣ። አትናደድ ተወው አሁን ስለነቃ፣ ሀብት ቢሰጥህም ከችግር የሚያወጣህ፣ ከደቂቃ በፊት አይረባም ያልከውን አካልህን እንዳጣህ፣ ባሰብክበት ቅጽበት ደስታ እንደሚጎል አንተ ከተሰማህ፣ ከወርቅ ከአልማዝ በላይ እንዲልቅ አካል ከፍጥረታት ሁሉ የሰው ዘር መሆን ተመን መች ሰጠኸው በገንዘብ ለውጠ፣ እጅግ ሀብታም ሰውነ ይህን አስረግጠ ለራስ ንገረው በከንቱ አምላክህን ከምታማርረው። ብሎም እንዳበቃ የእንባ ጠብታ እግሩ ላይ ነጠረ። ይቅርታ ደረሰው ታጅቦ በሲቃ። ማረኝ አለውና ከጉልበቱ ወድቆ ማማረርን ትቶ ባለጠጋነቱን በዚህ ቅጽበት አውቆ። ደስተኛ መሆን ከፈለክ ሁል ጊዜ ያለህን አስተውል፣ ስለሌለ አይደለም። ሰው ሆነ በመፈጠር ደስተኛ መሆን ወይንም ባጣሃቸው ላይ በማተኮር ሀዘንተኛ መሆን ምርጫው ያንተ ነው። በተከታታይ ለደስታችን ማጣት ምክንያት ሊሆኑ የሚችሉ ሀሳቦች እናነሳለን፣ እንወያይባቸዋለን፣ መፍትሄዎችን እንፈልጋለን። Subscribe ማድረጉን አይርሱ።